ሰላም፣ እንዴት ናችሁ? ውድ የሜል ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። በዛሬው ቪዲዮ ላይ በሽታ ለመከላከል የሚረዱ አምስት ቫይታሚኖችን አጠር አድርጌ የምነግራችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በሽታን ለመከላከል ጤናማ አመጋገብንና ጤናማ ቫይታሚኖችን መውሰድ የግድ ይኖርብናል። በሽታ በብዛት የሚያጠቃን በውስጣችን የተለያዩ የቫይታሚኖች እጥረት እንዲሁም ደግሞ የአመጋገብ እጥረት በሚኖር ሰዓት ነው። ብዙዎቻችን በሽታ ሊያጠቃን የሚችለው እንደ ኢንፌክሽን እንዲሁም ደግሞ ለጉንፋን በብዛት ተጋላጭ የምንሆነው፣ በቫይረሶች የምንጠቃው በሽታ የመከላከል አቅማችን ዝቅተኛ በሚሆንበት ጊዜ ነው። ስለዚህ በሽታን ለመከላከል ጤናማ አመጋገብንና እንዲሁም ደግሞ ጤናማ የሆኑ ቫይታሚኖችን ብንወስድ ምንም የጤና ጉዳት የለውም። ጤናማ በሽታ የመከላከል አቅም እንዲኖራችሁ የሚረዱ አምስት ቫይታሚኖችን አጠር አድርጌ ልንገራችሁ። አንደኛ ቫይታሚን ሲ ነው። ቫይታሚን ሲ ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማስወገድ የሚረዳ ጠንካራ antioxidant ነው። የሰውነት በሽታ የመከላከል ስርዓትን ለመጨመር በጣም ከተለመዱ ቫይታሚኖች አንዱ ነው። ይህ ንጥረ ነገር ጉንፋንና ኢንፍሉዌንዛ እንዲሁም ደግሞ በቫይረስ የሚመጡ በሽታዎችን በመዋጋት ውጤታማነቱ እጅግ በጣም የታወቀ ነው። ስለዚህ ቫይታሚን ሲን ከቻላችሁ ዶክተር በማማከር supplement መውሰድ እንዲሁም ደግሞ በአመጋገብ ደግሞ በተሻለ መንገድ ማግኘት ትችላላችሁ። ቫይታሚን ሲ እንግዲህ አብዛኛውን ከ citrus ፍራፍሬ የምናገኝ ሲሆን እንደ ብርቱካን እንዲሁም ደግሞ ሎሚን በመጠቀም በቀላል መንገድ በሀባብ ውስጥም ማግኘት ትችላላችሁ ማለት ነው። ስለዚህ እነዚህን በአመጋገባችሁ ውስጥ በማካተት የቫይታሚን ሲ መጠናችሁን ከፍ ማድረግ ትችላላችሁ። ሁለተኛው ደግሞ ቫይታሚን ዲ ነው። ቫይታሚን ዲ በሽታ የመከላከል አቅምን እጅግ በጣም የሚያጠነክር ቫይታሚን ነው። ቫይታሚን ዲ በብዛት የምናገኘው ከፀሐይ ብርሃን ነው። አብዛኞቻችን ቫይታሚን ዲን ከአመጋገብ ልናገኝ ብንችለውም ነገር ግን ከፍተኛውን ቫይታሚን ዲ መጠን የምናገኘው ከፀሐይ ብርሃን ነው። ጧት ጧት ከ3 ሰዓት እስከ 5 ሰዓት ያለውን ፀሐይ በሚገባ በደንብ በመሞቅ ቫይታሚን ዲ መጠናችሁን ከፍ ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ በአመጋገብ ቫይታሚን ዲን ማግኘት ትችላላችሁ። ለምሳሌ iron ካላቸው ምግቦች እንደ ጉበት እንዲሁም ደግሞ ስጋ ከመሳሰሉት ስባማ ምግቦች ውስጥ ቫይታሚን ዲን በከፍተኛ ሁኔታ ማግኘት ትችላላችሁ። ሶስተኛው ቫይታሚን ኢ ነው። ቫይታሚን ኢ ብዙ ጊዜ ለቆዳ ምርቶች አብዛኞቹ ይጠቀሙታል። ቫይታሚን ኢ ደግሞ ቆዳን ለማሳመር ከሚረዱ ቫይታሚኖች አንዱ ነው። ነገር ግን ቫይታሚን ኢ ለቆዳ ብቻ ሳይሆን ጥቅሙ በሽታ የመከላከል አቅምን የሚያጎለብት ቫይታሚን ነው። መርዛማ ንጥረ ነገሮችን ከሰውነታችን በማስወገድ የሰውነት በሽታ የመከላከል አቅማችንን ከፍ ያደርጋል። ስለዚህ ቫይታሚን ኢ የያዙ ምግቦችን በመመገብ ቫይታሚን ኢ መጠናችሁን ከፍ ማድረግ ትችላላችሁ። ለምሳሌ እንደ ድንች፣ ዶሮ እንዲሁም ደግሞ ሽምብራ፣ ጥራጥሬ ባሉ ምግቦች ውስጥ የምታገኙት ሲሆን ቫይታሚን ኢ መመገብ በሽታ የመከላከል አቅማችሁን ከፍ ለማድረግ ይረዳችኋል። አራተኛ ቫይታሚን ኤ ነው። ቫይታሚን ኤ እጅግ በጣም ጠቃሚና በሽታን የመከላከል አቅምን ከሚያጎለብት ቫይታሚኖች አንዱ ነው። ቫይታሚን ኤ በ supplement መልክ መውሰድ እንዲሁም ደግሞ በአመጋገባችሁ መውሰድ በሽታ የመከላከል አቅማችሁን በጣም ከፍተኛ ያደርገዋል። በባክቴሪያ ቶሎ የምትጠቁ ከሆነ፣ በቫይረስ ቶሎ የምትጠቁ ከሆነ፣ እንደ ጉንፋን ያሉ በሽታዎች በብዛት የሚያጠቃችሁ፣ በተደጋጋሚ ጉንፋን የሚይዛችሁ ከሆነ የቫይታሚን ኤ supplement እንዲሁም ደግሞ በቫይታሚን ኤ የበለጸጉ ምግቦችን መመገብ አስፈላጊ ነው። ቫይታሚን ኤ supplement ን ግን ያለ ሐኪም ትዕዛዝ እንድትወስዱ አይመከርም። ስለዚህ ሐኪማችሁን በማማከር የቫይታሚን ኤ supplement ብትወስዱ ይመከራል። በተጨማሪም ደግሞ በአመጋገባችሁ ውስጥ ቫይታሚን ኤ የያዙ ምግቦችን፣ ስባማ ምግቦች፣ ስብ ያላቸውን ምግቦች እንዲሁም ደግሞ ለምሳሌ እንደ እንቁላል እንዲሁም ስኳር ድንች ያሉ ምግቦችን ጥቁር ቅጠላማ አረንጓዴ አትክልቶች ውስጥ ማግኘት ትችላላችሁ ማለት ነው። ቫይታሚን ኤ በከፍተኛ antioxidant የተሞላ በመሆኑ መርዛማ የሆኑ ንጥረ ነገሮችን ከሰውነታችን ያስወግዳል። በዚህም አማካኝነት ጠንካራ በሽታ የመከላከል አቅም እንዲኖረን ያደርጋል። አምስተኛና የመጨረሻው ዚንክ ነው። ዚንክ የሰውነት በሽታ የመከላከል ስርዓትን ለማጠናከር ወሳኝ ነው። ዚንክ በተለያዩ ማዕድናቶች እንዲሁም ደግሞ ንጥረ ነገሮች የተሞላ በመሆኑ የሰውነት እብጠት እንዲሁም ደግሞ inflammation ን ለመከላከል ይረዳል። በብዛት ቁርጥማት የሚሰማችሁ፣ እብጠት የሚሰማችሁ፣ የጉልበት ህመም፣ የእጅ ህመም እንዲሁም ደግሞ በአጠቃላይ እንደ arthritis የመሳሰሉ ህመሞች የሚያማችሁ ከሆነ የዚንክ ያላቸው ምግቦች በመመገብ ራሳችሁን ከእንደዚህ አይነት በሽታ መጠበቅ ትችላላችሁ ማለት ነው። ታዲያ ዚንክ የምናገኝባቸው ምግቦች እንደ ባቄላ፣ oyster እንዲሁም ደግሞ የተለያዩ የጥራጥሬ ዘሮች እንደ ሽምብራ ያሉ ምግቦች ውስጥ ዚንክን ማግኘት ትችላላችሁ። እንዲሁም ደግሞ በተጨማሪም ሐኪም በማማከር የዚንክ supplement በመውሰድ የዚንክ መጠናችሁን ከፍ ማድረግ ትችላላችሁ ማለት ነው። ታዲያ ውድ የቻናል ቤተሰቦች፣ እነዚህ አምስት የተመረጡ ቫይታሚኖች በሽታ የመከላከል አቅማችሁን ለማጎልበት የሚረዱ ድንቅ ቫይታሚኖች ናቸው። እነዚህም ቫይታሚኖች በ supplement ከመውሰድ ይልቅ በአመጋገብ መውሰድ ይመከራል። በአመጋገባችሁ በሚገባ እነዚህም ቫይታሚኖች ካገኛችሁ ቁርጥማት እንዲሁም ደግሞ የሰውነት መድቀቅ፣ የአጥንት ችግር፣ የጉልበት ህመም እንዲሁም ደግሞ የጀርባ ህመም፣ በሽታ የመከላከል አቅማችሁ የተዳከመ ከሆነ እነዚህን ለማጎልበት እጅግ በጣም ከፍተኛ ጠንካራ ስለሆኑ እነዚህን ቫይታሚኖች በአመጋገባችሁ ውስጥ መውሰድ ይመከራል ማለት ነው። ስለዚህ ውድ የቻናል ቤተሰቦች፣ በዛሬ ቪዲዮ ላይ ውስጥ በሽታን ለመከላከል የሚረዱ ጤናችሁን የሚያጎለብቱ ቫይታሚኖችን በዝርዝር አጠር አድርጌ ገልጬላችኋለሁ። ከኔ ጋር በዚህ ቪዲዮ ላይ ጥያቄ ሀሳብ ካላችሁ comment ላይ አስፍሩልኝ፣ የምመልስ ይሆናል። በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።